በዛሬው 33ኛው episode ኣችን የዴሞክራሲ፣ ፍልስፍና፣ ኦሎምፒክ፣ ሂሳብ፣ ሳይንስና medicine ጨምሮ የምዕራቡ ዓለም ስልጣኔ የትውልድ ስፍራ የሆነችው፣ ከ6000 በላይ እጅግ አስደማሚ ደሴቶችን ያቀፈችውና በውበቷ ሚሊዮኖች የሚጎርፉባት፣ ሃይማኖት በተለይም ክርስትና እያሽቆለቆለ በሚገኝበት የአውሮፓ ህብረት ቀጠና ውስጥ ጠንካራ የኦርቶዶክስ ክርስትና ሀገር የሆነችው፣ ሐዋርያ ጳውሎስ ትምህርት የሰጠባቸው የአቴንስ መንደሮችና የተሰሎንቄ ከተማ፣ ከቱርክ ኢትዮጵያውያን ጨምሮ የበርካታ ሀገራት ዜጎች ወደ አውሮፓ የሚሻገሩባት፣ ስለ ጥንታዊ የግሪክ አማልክቶች፣ ስለ ኦቶማን ቱርኮች ተጽዕኖ፣ ሶቅራጥስና አርስቶትል እንዲሁም ሌሎች ግሪክን የተመለከቱ አስደናቂ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ።
ግሪክ በደቡባዊ አውሮፓ፣ በአውሮፓ፣ በኤዥያና በአፍሪካ መስቀለኛ መንገድ ላይ የምትገኝ ድንቅና ለጎብኚዎች ብርቅ የሆነች የጥጥ ፍልቃቂ የምትመስል ልዩ ሀገር ነች። ሀገሪቷ 131,957 ስኩዌር ኪሎ ሜትር የሚሸፍን የቆዳ ስፋት ያላት ስትሆን በተለያዩ እጅግ ማራኪ ተራራዎች፣ ሸለቆዎችና ሰፋፊ የባህር ዳርቻዎች የተሸፈኑ ብርቅዬ መልክዓ ምድሮች ታቅፋ አልባንያን፣ ቡልጋሪያንና መቄዶንያን በስተሰሜን አቅጣጫ ተንተርሳ በሰሜን ምስራቅ በኩል ደግሞ በቱርክ ትዋሰናለች። የኤጂያን ባህር በምስራቅ፣ በምዕራብ የአዮኒያን ባህር እንዲሁም የሜዲትራኒያን ባህር ደግሞ በደቡብ በኩል ያዋስኗታል። በተጨማሪም ጣሊያን ከአዮኒያን ባህር ባሻገር በምዕራብ በኩል የግሪክ የቅርብ ጎረቤት ስትሆን በልኬት ደረጃ በ240 ኪሎ ሜትር ርቀት ላይ ትገኛለች። የግሪክ የበኩር ልጆቿ ማለትም ደሴቶቿ በዓለም መርከበኞች ዘንድ እጅጉኑ ታዋቂ እንድትሆን አድርገዋታል። ግሪክ ከ6000 በላይ ደሴቶች እንዳሏት ቢነገርም ከነዚህ ግን 227 ያህል ብቻ ናቸው ሰው የሚኖርባቸው። ግሪክ በቁልፍ ጂኦግራፊያዊ መልክዓ ምድሯ ለአብነት ያክልም የፒንደስ ተራራ፣ የግሪክ አማልክቶች አፈታሪክ ቤት የሆነው የኦሎምፒስ ተራራ እንዲሁም የፔሎፖኔዝ ባህረ ገብ መሬት ተጠቃሾች ናቸው። ግሪክ በሜዲትራኒያን ባህር አዋሳኝ በመገኘቷ ምክንያት የአየር ሁኔታዋ እጅግ ማራኪና ለኑሮና ለመዝናናት በጣም ተስማሚ አድርጓታል። ይህ ማለት ሞቃታማውንና ቀዝቃዛውን የአየር ሁኔታ አመጣጥኖ የያዘ የአየር ንብረት አላት ማለት ነው። በበጋ ወቅት እንደ መካከለኛው ምስራቅ ወይም የደቡብ ምስራቅ ኤዥያ አይሞቅም። በክረምት ደግሞ እንደ ምዕራብ አውሮፓ የአየር ንብረት አይቀዘቅዝም ማለት ነው። ከዚህ ባለፈ ሞቃታማና ፀሐያማ የአየር ሁኔታዋ ተስማሚ ሆኖ መገኘቱ በተለይም በበጋ ወቅት ግሪክን ተመራጭ የቱሪስት መዳረሻ እንድትሆን አድርጓታል። የግሪክ ብሔራዊ ሰንደቅ ዓላማ ስንመለከተው በሰማያዊና ነጭ መደቦች ተሰናስሎ የተሰራ ሲሆን በላይኛው ከፍ ያለ ጎን ጥግ ላይ የመስቀል ቅርጽ አለው። በሰንደቅ ዓላማው ላይ የሚገኘው ነጩ መስቀል የግሪክ ኦርቶዶክስ ቤተ ክርስቲያን በሀገሪቱ ማንነትና ታሪክ ውስጥ ያላትን ከፍ ያለ ቦታና ስር የሰደደ ተጽዕኖን ያሳያል። ዛሬ ያለው የግሪክ ሰንደቅ ዓላማ በ1822 በኦቶማን አገዛዝ ዘመን ላይ በተደረገው የግሪክ የነፃነት ጦርነት የመጀመሪያዎቹ ዓመታት ውስጥ በይፋ ተቀባይነት እንዳገኘ ታሪክ ከትቦታል። ዘጠኙ አግድም ሰማያዊና ነጭ መስመሮች በግሪክ የነፃነት ጦርነት ወቅት መሪ ቃል የሆነውን ኤሌፍትሪይ ታናቶስ ወይም ነፃነት ወይም ሞት የሚለውን የግሪክ ቃላቶች አናባቢዎችን እንዲወክሉ ታስበው የተዘጋጁ ናቸው። ሰማያዊው ግሪክ በባህር የተከበበች መሆኗንና ሰማይን የሚያመለክት ሲሆን፣ ነጩ ቀለም ደግሞ የግሪክን የነፃነት ትግልንና ንጽህናን ያመለክታል።
ግሪክ ብዙ ጊዜ የምዕራባውያን ስልጣኔ መፍለቂያ ተደርጋ ትታያለች። ይህም አንጸባራቂው ታሪኳና እነ ሶቅራጥስን ከገላዋ በሚፈልቁ ጡቶቿ ያጠባች፣ ፕላቶንና አሪስቶትልን በስነ ምግባር ገርታ ያሳደገች፣ ኦሎምፒክን ከዲሞክራሲ፣ ሂሳብን ከሕክምና አጣምራና ገምዳ የሰራች የዓለም ምሰሶ ግሪክ። ግሪክ ቀርቦ ለተመለከታት ውብ ባህሏን፣ የፖለቲካ ፍልስፍናዋን እንዲሁም እምቅ የእውቀት ጓዳዋን ሁሉንም አዋህዳ የተቀመጠች አዛውንት እናት ትመስላለች። ታሪኩ የሚጀምረው ከነሐስ ዘመን ማለትም ከ3000 እስከ 1100 ቅድመ ልደተ ክርስቶስ ሲሆን ይህም በሚኖዋንና በማይሴኒያን ባህሎች መነሳት በብዛት ይታወቃል። በክሬት ላይ የተመሰረቱት ሚኖዋውያን በላቁ የስነ ህንፃ ስራዎቻቸው እንዲሁም ሰፋፊ የንግድ አውታሮች የታወቁ ሲሆኑ በተለያዩ የሀገሪቱ አካባቢዎች የሚኖሩት ማይሴናውያን ግን በተመሸጉ ከተሞቻቸውና በሆሜር ድንቅ ተረቶች በይበልጥ ይታወሳሉ። በ1100 ዓመተ ዓለም የተከሰተው የሚሴኒያን የስልጣኔ ውድቀት የግሪክን ታሪክ የጨለማ ዘመን ማለትም ከ1100 እስከ 800 ዓመተ ዓለም እንዲባል በር ከፍቶ እንደነበር እንዲሁም የሀገሪቱ የህዝብና የባህል እንቅስቃሴ እጅግ ተዳክሞ እንደነበር ታሪክ በመዝገቡ አስፍሮት አልፏል። ከዚያ በመቀጠል የነበረው ጊዜ የጥንታዊው የግሪክ ዘመን በመባል ሲጠራ ይህም ከ800 እስከ 480 ዓመተ ዓለም ያለውን ዘመን ይወክላል። እንደ አቴንስ፣ ስፓርታና ቆሮንጦስ ያሉ የግሪክ ከተማ ግዛቶች ታሪክ አይሽሬ ጥንታዊ ከተማዎች ናቸው። የዓለም የትምህርት የባህልና የሳይንስ ተቋም ዩኔስኮም በቅርስነት ከትቧቸዋል። አቴንስ ቀደምት የዲሞክራሲ ስርዓት ፈርቀዳጅ ስትሆን ዲሞክራሲን ከዳዴ እስከ ዓለም ጫፍ አዝላ በማድረስ አምባሳደርም ነች። ይህም የፖለቲካ መዋቅርና የስርዓት ማንነት እንዲዳብር አስችሏል። የኦሎምፒክ ጨዋታዎች መጀመር፣ የንግድና የኪነ ጥበብ መነቃቃት በዚህ ዘመን ጎልተው የሚጠቀሱ ጉምቱ የዘመኑ የታሪክ ክስተቶች ነበሩ። ከነዚህ በተጨማሪም ጥንታውያን ግሪኮች ሂሳብን፣ ጂኦሜትሪን፣ ሕክምናን፣ ፖለቲካንና ስነ ምግባርን እንዲሁም ሌሎች አሁንም ድረስ ኑሯችንን የሚቀርጹና የሚወስኑ በርካታ አስተዋጽኦዎችን አበርክተዋል። ዘመነ ክላሲካል ከ480 እስከ 323 ቅድመ ልደተ ክርስቶስ ግሪክ በስነ ጥበብ፣ በስነ ህንፃ፣ በፍልስፍናና በሳይንስ ግኝቶች እንዲሁም እጅን በአፍ በሚያስጭኑ አስገራሚ የእውቀት ብርሃኖችና ፍልስፍናዎች የሚታወቀው የግሪክ የወርቃማ ዘመን ተደርጎ ይወሰዳል። በግሪክ ፋርስ ጦርነቶች ከ499 እስከ 449 ዓመተ ዓለም የፋርስ ስርዓት ሽንፈትን ተከትሎ የግሪክ የከተማ ግዛቶች የጋራ ጠላታቸውን በመምታት ግሪክን አንድ በማድረግ በሜዲትራኒያን ባህር ውስጥ የበላይ ኃይል እንድትመሰርት የአንበሳውን ድርሻ ተጫውቷል። የፋርስ ጦርነቶችን ተከትሎ አቴንስ የዴሊያን ሊግ መሪ ሆና ብቅ አለች። ይህም የፋርስ ጥቃትን ለመከላከል የተቋቋመው የከተማ ግዛቶች ጥምረትን የፈጠረ ነበር። ይህ ዘመንም የግሪክ ፍልስፍና ወርቃማው ዘመን የታየበት ነበር። ግሪክ የምዕራቡ ዓለም ፍልስፍና መፍለቂያ ነች። እንደ ሶቅራጥስ፣ ፕላቶና አርስቶትል ያሉ አሳቢዎችም በዚህ በዘመነ ክላሲካል መሰረቱን ጥለዋል። የምዕራቡ ዓለም ፍልስፍና አባት የሚባለው ሶቅራጥስ በሂሳዊ አስተሳሰብ መጠየቅና ዕውቀት ማሳደድ ላይ አጽንዖት ሰጥቷል። ሶቅራጥስ በተለይም እኔ የማውቀው አለማወቄን ነው በሚለው ዝነኛ አባባሉና ለመጠየቅና ለእውቀት መሻት በሰጠው አጽንዖቱ ይታወቃል። የእሱ ተማሪ የነበረው ፕላቶ ቁሳዊው ዓለም የላቁ የሐሳብ ቅርጾች ነጸብራቅ ብቻ ነው በማለት የቅርጾች ንድፈ ሐሳብን አዳብሯል። የፕላቶ ተማሪ የሆነው አርስቶትል ደግሞ በሎጂክ ወይም አመክንዮ፣ በሜታፊዚክስ፣ በስነ ምግባርና በተፈጥሮ ሳይንስ ላይ ከፍተኛ አስተዋጽኦ አድርጓል። የእነዚህ ፈላስፋዎች አስተምህሮና በምክንያት፣ በአመክንዮ እንዲሁም በሂሳዊ ጥናት ላይ ያበረከቱት አስተዋጽኦ በምዕራቡ ዓለም አስተሳሰብና ባህል ላይ ጥልቅና ዘላቂ ተጽዕኖ አሳድሮ አልፏል። መቼም ስለ ግሪክ ታሪክ አንስተን ስለ ግሪክ አማልክቶች ሳናወራ ማለፍ አንችልምና እስኪ የጥንት አማልክቶቹም ጠቀስ አድርገናቸው እንለፍ።
በጥንት ግሪክ የግሪክ አማልክት የሰውን ልጅ ሕይወት፣ ተፈጥሮንና ኮስሞስ የተለያዩ ገጽታዎችን እንደሚቆጣጠሩ የሚታመንላቸው ኃያላን አማልክቶች ነበሩ። ብዙውን ጊዜ ከተወሰኑ ነገሮች፣ እንስሳት ወይም ሰብአዊ ባህሪያት ጋር የተቆራኙም ነበሩ። በጣም ከሚታወቁት የግሪክ አማልክት መካከል የአማልክት ንጉሥ ዜውስ፣ የአማልክትና የጋብቻ ንግሥት ሄራ፣ የብርሃን የሙዚቃና የትንቢት አምላክ አፖሎ፣ የጥበብና የጦርነት አምላክ አቴና፣ የፍቅርና የውበት አምላክ አፍሮዳይት እንዲሁም የባህርና የመሬት መንቀጥቀጥ አምላክ የሆነው ፖሲዲዮን ተጠቃሾች ናቸው። የግሪክ አማልክትን ማምለክ በጥንቷ ግሪክ በቤተ መቅደሶች፣ በበዓላቶችና በዕለት ተዕለት ሕይወት ውስጥ የሚደረግ ነበር። በ336 ዓመተ ዓለም የመቄዶንያው ንጉሥ ፊልጶስ ሁለተኛ የግሪክ ጥምር ጦርን አሸንፎ ግሪክን ተቆጣጠረ። ከሱ ህልፈት በኋላም ልጁ አሌክሳንደር the Great ወይም ታላቁ እስክንድር ግዛቱን ከግሪክ እስከ ግብፅ ብሎም እስከ ምስራቅ ህንድ ድረስ የተዘረጋ ሰፊ ግዛትን ፈጠረ። አሌክሳንደር የግሪክን ባህል እንዲሁም የእውቀት ሐሳቦችን በዓለም አቀፍ ደረጃ በማስፋፋት ከአካባቢያዊ ልማዶችና ወጎች ጋር በማዋሃድ ሄሌኒዝም በመባል የሚታወቀውን የደመቀና ዓለም አቀፋዊ የግሪክን ባህል ፈጠረ። አሌክሳንደር የመቄዶንያው አሌክሳንደር በመባልም የሚታወቀው ለ13 ዓመታት በንግስና የቆየ ሲሆን በሰው ልጅ ታሪክ ውስጥ ከታዩ ታላላቅ የጦር ጄኔራሎች ግንባር ቀደም በመባል ይታወቃል። በ146 ዓ.ም ሮማውያን ቆሮንጦስን ከወረሩ በኋላ ግሪክ የሮማ ሪፐብሊክ ግዛት ሆናለች። በፖለቲካ በእነሱ አገዛዝ ስር የገባች ቢሆንም የግሪክ ባህል በሮማውያን አገዛዝ ስር ማደጉን ቀጥሏል። ሮማውያን የግሪክን ጥበብ፣ ፍልስፍናና ሳይንስ ያደንቁም ነበር። በዚህም ምክንያት ብዙ የግሪክ የባህል ገጽታዎች በራሳቸው ስልጣኔ ውስጥ በማካተት በመላው የሮማ ግዛት ለክርስትና እምነት መስፋፋት እንዲሁም የወቅቱን ባህላዊና ሃይማኖታዊ ገጽታ የበለጠ እንዲቀየር አድርጎታል። በ395 ዓ.ም የሮም ግዛት ከተከፋፈለ በኋላ ግሪክ የባይዜንታይን ግዛት በመባል የሚታወቀው የምስራቅ ሮማ አንዷ የግዛት አካል ሆነች። የባይዜንታይን ዘመን ከ330 እስከ 1453 ዓ.ም የቆየ ሲሆን ይህም የግሪክ የሮማውያንና የክርስቲያን አካላት ውህደት የታየበት ሲሆን ኮንስታንቲኖፕል የአሁኗ ኢስታንቡልም ዋና ከተማ ሆና አገልግላለች። በ1453 የኮንስታንቲኖፕል በኦቶማን ቱርኮች መያዝን ተከትሎ የባይዜንታይን ግዛት መጨረሻ እንዲሆንና በግሪክ የኦቶማን አገዛዝ ዘመን ለመጀመርም መንስኤ ሆኖ አልፏል። ለ400 ዓመታት ለሚጠጋ ጊዜም ግሪክ በኦቶማን የበላይነት ስር እንድትወድቅ አድርጓታል። ይህ ወቅት ጉልህ የሆነ ኢኮኖሚያዊ፣ ማህበራዊና ባህላዊ ለውጦች የታዩበት ጊዜም ነበር። በ18ኛውና በ19ኛው ክፍለ ዘመን መጀመሪያ ላይ የኦቶማን አገዛዝ መዳከም ለግሪክ የነፃነት ጦርነት ከ1821 እስከ 1830 ዓ.ም የተካሄደ እድልን ፈጠረ። በዘመነ አብርሆት ጽንሰ ሐሳቦች በመነሳሳት እንደ እንግሊዝ፣ ፈረንሳይና ሩሲያ ባሉ የወቅቱ ሀያላን መንግስታት የተደገፉ ግሪኮች በኦቶማን አገዛዝ ላይ በተሳካ ሁኔታ በማመፅ በ1830 የግሪክ ነፃ መንግስትን እንዲመሰርቱ አድርጓቸዋል። የቆጵሮስ ወይም ሳይፕረስ ደሴት በግሪክና በቱርክ መካከል በውስብስብ የታሪክ፣ የፖለቲካና የጎሳ ውዝግቦች የተነሳ የውጥረት መድረክ ሆና ለዘመናት ቆይታለች። ቆጵሮስ በ1960 ከእንግሊዝ ቅኝ ግዛት ነፃ ወጣች። ነገር ግን ብዙሃኑ ግሪካውያን በሆኑትና አነስተኛ ቁጥር በነበራቸው የቱርክ የቆጵሮስ ተወላጆች መካከል ግጭት ተከሰተ። በ1974 የግሪክ ብሔርተኞች ቆጵሮስን ከግሪክ አንድ ለማድረግ ያሰቡትን መፈንቅለ መንግስት ተከትሎ ቱርክ የደሴቲቱን ሰሜናዊ ክፍል ወረረች። ቱርክ የቆጵሮስ ቱርኮችን ጥበቃ በምክንያትነት በመጥቀስ ይህንን ወረራ ፈጽማለች። በኋላም የቱርክ ሪፐብሊክ በሰሜናዊ ቆጵሮስን ወይም Turkish Republic of Northern Cyprus በመመስረት እውቅና ሰጥታታለች። ደሴቱን መልሶ ለማገናኘት የሚደረገው ጥረት ለአስርት ዓመታት ሲካሄድ የቆየ ሲሆን ግሪክ በዓለም አቀፍ ደረጃ እውቅና ያገኘችውን የቆጵሮስ ሪፐብሊክን ስትደግፍ፣ ቱርክ ደግሞ በሰሜናዊ ክፍል ወታደራዊ ይዞታነቷን አጠናክራ ቀጥላለች። በአሁኑ ወቅትም የቆጵሮስ ደሴት ለሁለት የተከፈለች ሲሆን እነዚህም በደቡብ የቆጵሮስ ሪፐብሊክ እና በሰሜን የቱርክ ሪፐብሊክ ሰሜናዊ ቆጵሮስ ናቸው። በቱርክና ግሪክ ፖለቲከኞች መካከል ዛሬም ድረስ ውጥረት ያለ ሲሆን በየጊዜውም የቃላት ጦርነት ማየት የተለመደ ነው።
ግሪክ የመድብለ ፓርቲ ስርዓት ያላትና የፓርላሜንታሪ ሪፐብሊክ የምትከተል ሀገር ነች። የሪፐብሊኩ ፕሬዝደንት እንደ ሀገሪቱ ርዕሰ ብሔር ሆኖ ሲያገለግል፣ ጠቅላይ ሚኒስትሩ ደግሞ የሀገሪቱን የዕለት ተዕለት ጉዳዮችን የመምራት ኃላፊነት ያለው የሀገሪቱ መንግስት መሪ በመሆን ያገለግላሉ። የግሪክ ሄሌኒክ ፓርላማ አንድ ምክር ቤት ያለው ሲሆን ተመራጭ እንደራሴዎቹ ለ4 ዓመታት የሚቆይ የስልጣን ዘመን ሲኖራቸው በህዝቡ በቀጥታና በተወካዮቻቸው የተመረጡ 300 አባላትን በውስጡ ያቀፈ ነው። ግሪክ በደቡባዊ ምስራቅ አውሮፓና በሜዲትራኒያን ባህር ውስጥ ስትራቴጂካዊ ሚና በመጫወት የአውሮፓ ህብረት፣ ኔቶና የተባበሩት መንግስታት አባል ሀገር ነች። የግሪክ ዋና ከተማ የሆነችው አቴንስ ከ3400 ዓመታት በላይ የቆየ ታሪክ ያላት ከዓለማችን ጥንታዊ ከተሞች አንዷ ነች። በአቲካ ክልል የምትገኘው አቴንስ የግሪክ የፖለቲካ፣ የኢኮኖሚና የባህል ማዕከል በመሆንም ታገለግላለች። ከተማዋ የዓለም አቀፍ የንግድ፣ የፋይናንስና የቱሪዝም ማዕከል በመሆንም እያገለገለች ትገኛለች። ይህች ጥንታዊት ሜትሮፖሊስ በተለይም ከክርስቶስ ልደት በፊት ከአምስተኛው ክፍለ ዘመን ጀምሮ በተገነቡት በጥንታዊው ዘመን ቅርሶቿ ትታወቃለች። አቴንስ የጥንት ታሪክንና የዘመናዊው ዓለም መገናኛም ነች። ከተማዋ እንደ ሶቅራጥስ፣ ፕላቶና ፔሪክለስ ያሉ ታዋቂ ሰዎች መፍለቂያ በመሆኗም ስሟ ከዲሞክራሲ፣ ፍልስፍናና ኪነጥበብ ጋር አብሮ ይነሳል። አቴንስ ከተማዋን ከፍ የሚያደርግ የዩኔስኮ የዓለም ቅርስ የሆነውን አክሮፖሊስን ጨምሮ በዓለም ላይ በጣም የተከበሩ ታሪካዊ ምልክቶችና ቅርሶችን ይዛለች። ፓርቴኖን ለሴቲቷ አምላክ አቲና የተገነባው ቤተ መቅደስ የጥንቷ ግሪክ የጥበብና የሥነ ሕንፃ ልህቀትን ያሳያል። በአንድ ወቅት የአቴንስ ማኅበራዊ ኑሮ እምብርት የነበረው አጎራ አሁን ስለ ጥንታዊ ግሪኮች ፖለቲካዊና ማኅበራዊ ሕይወት ፍንጭ ይሰጣል። አቴንስ ከተማ ከአሮጌውና ከአዲሱ ዓለም ጋር የተዋሃደ አስደናቂ ገጽታ አላት። ጠባብና ጠመዝማዛ የፕላካ አውራጃ የኮብልስቶን ጎዳናዎች በኒዮክላሲካል ሕንፃዎች ተከበው በካፌዎች ወደ ተሞሉ ሰው ወደሚበዛባቸው አደባባዮች ያመራሉ። አቴናውያንና ጎብኚዎች በተመሳሳይ የግሪክ ባህላዊ ቡና ወይም የሱቭላኪ ምግብ ለመደሰት ይሰባሰባሉ። እነዚህ ካፌዎች ከፖለቲካ ጀምሮ እስከ የቅርብ ጊዜ የእግር ኳስ ግጥሚያ ድረስ ሰዎች የሚሰባሰቡባቸው እንዲሁም የሚያወሩባቸው ማህበራዊ ማዕከሎች በመሆንም ያገለግላሉ። አቴንስ ማለት ጥንታዊ ከተማ ብቻ አይደለችም። በአሁኑ ጊዜ ከ3 ሚሊዮን በላይ ሕዝብ የሚኖርባት ሕያውና ደማቅ ዘመናዊ ከተማም ነች። ለባህል ማዕከልነት ስሟ አስተዋጽኦ የሚያደርጉ በርካታ ቲያትሮች፣ ጋላሪዎችና የሙዚቃ ቦታዎች ያሉባት ደማቅ የጥበብ ትዕይንት ይዛለች። በየዓመቱ በሚሊዮን የሚቆጠሩ ቱሪስቶች አቴንስን ይጎበኛሉ። በታሪካዊ ሐውልቶቿና ደማቅ ሰፈሮቿ የምዕራባውያንን ባህል ምንጭ ለማወቅ ጓዳዋን ይቃኛሉ። አቴንስ በውብ አብያተ ክርስቲያናቶቿም ትታወቃለች። አቴንስ ከክርስትና እምነት ጋር ያላት ቁርኝት ከሐዋርያ ጳውሎስ ጋር የተያያዘ ነው። የአሪዮፓጎስ ኮረብታ ወይም የማርስ ኮረብታ በመባልም የሚታወቀው በአቴንስ ከአክሮፖሊስ አጠገብ የሚገኝ የእብነ በረድ ኮረብታ ነው። በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ በአቴንስ ከተማ እንደሰበከ ተጽፏል። ጳውሎስ ትምህርቱን የሰጠበት ስፍራ ደግሞ ይህ የአሪዮፓጎስ ኮረብታ ነበር። በዚህ ታሪካዊና ሃይማኖታዊ ጠቀሜታውም ብዙዎች ይጎበኙታል። በተጨማሪም ከወቅቱ የግሪክ ፈላስፎች ጋር በጥንታዊው አጎራ የገበያ ቦታ ውይይት እንዳካሄደም እንዲሁ ተጽፏል። ዲዮናሲዮስ የአሪዮፓጎስ ወይም የከተማዋ council አባል የነበረ እንዲሁም ሌሎች በርካታ አቴናውያን በአቴንስ የመጀመሪያዎቹ የክርስትና አማኞች ናቸው። ይህም በ50 ወይም በ51 ዓመተ ምህረት ገደማ የተከሰተ ነበር። ግሪክ ውስጥ በቅርቡ ስራ የጀመረ የኢትዮጵያ ቆንስላ ጽሕፈት ቤት ያለ ሲሆን ይህም የሚገኘው እዚሁ አቴንስ ከተማ ውስጥ ኮሎናኪ በሚባል ሰፈር ሊካቪቱ ጎዳና 5 ቁጥር ላይ ነው። በኢትዮጵያ ፓስፖርት ወደ ግሪክ ለመጓዝ የሼንገን ቪዛ ያስፈልጋል። በአውሮፕላን ከአዲስ አበባ ወደ አቴንስ ጉዞ ለማድረግ የሚወስደውን ሰዓትና መንገድ ስንመለከት ደግሞ የኢትዮጵያ አየር መንገድ ወደ አቴንስ የቀጥታ በረራዎችን የሚያደርግ ሲሆን ይህም 5 ሰዓት ከ30 ደቂቃና ከ600 እስከ 800 ዶላርን ይጠይቃል። የአገልግሎት ዘርፍ፣ ማኑፋክቸሪንግ ኢንዱስትሪ እና ግብርና የግሪክ ዋና ዋና የኢኮኖሚ ዘርፎች ናቸው። በተለይም የቱሪዝም ዘርፍ የግሪክ ኢኮኖሚ ወሳኝ አካል ነው። በየዓመቱ ከ30 ሚሊዮን በላይ ቱሪስቶች ጥንታዊ ቅርሶችን፣ ውብ ደሴቶችንና የባህር ዳርቻዎችን ለማየት ወደ ግሪክ ይጎርፋሉ። ሌላው ቁልፍ የግሪክ ኢኮኖሚ መሰረት የሆነው ደግሞ የወደብና የባህር ንግድ አገልግሎት ነው። ካላት ጂኦግራፊያዊ አቀማመጥ አንጻር የብዙ መርከበኞች መነሻና የመዳረሻ ቦታ በመሆን ታገለግላለች። በፈረንጆቹ ከ2008 እስከ 2018 ግሪክ ከባድ የኢኮኖሚ ቀውስ ገጥሟታል። ከመጠን በላይ የመንግስት ወጪ፣ የስደተኞች ጉዳዮች፣ የዓለም የፋይናንስ ቀውስና የዕዳ ቀውስ የኢኮኖሚ ቀውሱን አባብሰውባት አልፈዋል። በአሁኑ ወቅትም ግሪክ በአውሮፓ ከፍተኛ የስራ አጥ ቁጥርና ትልቅ ሀገራዊ ዕዳ ያላት ሀገር ብትሆንም ከዚያን ጊዜ ጀምሮ ኢኮኖሚዋ በማገገም ላይ ይገኛል። እንደ ዓለም ባንክ መረጃ በፈረንጆቹ 2023 የግሪክ አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 240 ቢሊዮን ዶላር ገደማ የደረሰ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 21,000 ዶላር ገደማ ነበር። የአውሮፓ ህብረት አባል ሀገር በመሆኗም ግሪክ ዩሮን እንደ ይፋዊ ምንዛሬ ትጠቀማለች። ግሪክ ከ10.5 ሚሊዮን ሕዝብ በላይ ሲኖራት አብዛኛው ሕዝብ በብሔሩ ግሪካዊ ሲሆን ግሪክኛ ደግሞ በጠቅላላው ሕዝብ ዘንድ የሚነገረው ይፋዊ የሥራና የመግባቢያ ቋንቋ ነው። አብዛኛው ግሪካዊ የኦርቶዶክስ ክርስቲያን ሃይማኖት ተከታይ ነው። የግሪክ ኦርቶዶክስ ቤተ ክርስቲያን በሀገሪቱ ማንነትና ባህል ውስጥ ትልቅ ሚና ሲኖራት በ2022 በተደረገው ጥናት መሰረት ከ90% በላይ የሚሆነው ሕዝብ የግሪክ ኦርቶዶክስ ተከታይ መሆኑን ያሳያል። በግሪክ ውስጥ ሌሎች እምነቶችም የሚኖሩ ሲሆን ከነዚህም በዋናነት ካቶሊክ ክርስትና፣ እስልምናና የአይሁዶች እምነት ናቸው። ምንም እንኳን እነዚህ ማህበረሰቦች በቁጥር ትንሽ ቢሆኑም። ግሪክ በሰሜንና በደቡብ አውሮፓ መካከል ያለውን ልዩነት በደንብ የምታሳየን ሀገር ናት። በሰሜን አውሮፓ ሰዎች የግላዊነት ሕይወትን ይመራሉ። ሃይማኖት ከስም የዘለለ ምንም ቦታ የለውም። ቤተሰብና ማህበራዊ ኑሮ ደካማ ነው። ኢኮኖሚ ደግሞ ጠንካራ ነው። በአንጻሩ ግሪክ ውስጥ ጠንካራ የሚባል ማህበራዊ ኑሮ እናያለን። ቤተሰብ ጠንካራ ኃይልና ተጽዕኖ አለው። ሃይማኖትም በሀገሪቱ ቀን ተቀን ሕይወት ላይ ጉልህ ተጽዕኖ ያሳድራል። በተጨማሪም ግሪኮች በርካታ ሃይማኖታዊ በዓላትን ያከብራሉ። ግሪኮች እጅግ ደግና ተግባቢ ሕዝቦች እንደሆኑ ሀገሪቱን የጎበኙና እዛ የሚኖሩ የውጭ ተወላጆች ይመሰክራሉ። ቅድም በታሪክ ክፍል ላይ እንዳየነው ግሪኮች በተለያዩ ዘመናት የተለያዩ ኤምፓየሮችን አይተዋል። ከተለያዩ ባህሎች ጋርም ተሳስረዋል። ይህም በግሪክ የምግብ ባህል ውስጥ በደንብ ይታያል። የግሪኮች ምግብ የሮማውያን፣ የኦቶማን ቱርኮችና የባልካኖች ተጽዕኖ ያረፈበት ነው። በተለይም ሀገሪቱን ከ400 ዓመታት በላይ የገዙት የኦቶማኖች ተጽዕኖ ጉልህ ነው። የግሪኮች ምግብ በቀላል አዘገጃጀት በአትክልቶች፣ አሳና ስጋ የመሳሰሉት የሀገር ውስጥ ትኩስና ተፈጥሯዊ ምርቶችን በመጠቀም እንዲሁም በወይራ ወይም olive ዘይት ይታወቃሉ። ሶቭላኪ ከታዋቂ የግሪክ ምግቦች መካከል ግንባር ቀደም ነው። ሶቭላኪ ስጋና አትክልት በእንጨት ላይ በመሰካት የሚዘጋጅ ሲሆን ኬባብ ከሚባለው የአረቦችና ቱርኮች ተወዳጅ ምግብ ጋር ይመሳሰላል። ሌላኛው ተወዳጅ የግሪኮች ምግብ ሙሳካ ነው። በጣም ባህላዊ የግሪክ ሙሳካ የምግብ አሰራር በ eggplant፣ በቲማቲም ሶስና የበሬ ስጋ የሚሰራ ነው። ባቅላቫ ደግሞ ከኦቶማኖች የወረሱት በሀገሪቱ ውስጥ እጅግ ተወዳጁ ጣፋጭ ምግባቸው ነው። ሚቶስ፣ ፊክስ እና አልፋ ደግሞ የሀገሪቱ ተወዳጅ የቢራ መጠጦች ናቸው። ግሪካውያን በአብዛኛው በጋራ ተሰባስበው ምግባቸውን ይመገባሉ። ይህም ግሪካውያን በማህበራዊ ሕይወታቸው ከኢትዮጵያውያን ጋር እንዲመሳሰሉ አድርጓቸዋል። ግሪክ በተፈጥሮና በታሪክ እጅግ ሀብታም ከሚባሉ የዓለም ሀገራት አንዷ ነች። ሀገሪቱ 19 ቅርሶችን በዩኔስኮ የዓለም ቅርስነት ማስመዝገብ የቻለች ሲሆን በሀገሪቱ ውስጥ መታየት ካለባቸው አምስት ታዋቂ መዳረሻዎች እንደሚከተለው እንቃኛለን። የአቴንስ አክሮፖሊስ። የዩኔስኮ የዓለም ቅርስ ቦታ የሆነው አክሮፖሊስ የአቴንስ እና የግሪክ በጣም ታዋቂው ምልክት ነው። በድንጋያማ ኮረብታ ላይ የተቀመጠው ይህ ጥንታዊ ግንብ የፓርቴኖን፣ የኤሬክቴዮን እንዲሁም ሌሎች አስደናቂ የሥነ ሕንፃ ድንቆች መኖሪያ ነው። አክሮፖሊስ የጥንታዊቷ ግሪክ ስልጣኔንና ቤተ መቅደስን የያዘው በከተማዋ ከፍታ ቦታ ላይ የተገነባ ከ2500 ዓመታት በላይ ያስቆጠረ የሥነ ሕንፃ ድንቅ ነው። ጎብኚዎች ፍርስራሹን ማሰስ፣ ከከፍታው ደግሞ የከተማዋን አስደናቂ እይታዎች ማድነቅና ስለ ጥንታዊቷ ግሪክ ሀብታም ታሪክ ማወቅ ይችላሉ። ሳንቶሪኒ። ግሪክ ሲባል ከጥንታዊ ታሪኳ በተጨማሪ የደሴቶቿ ውበትም ተጠቃሽ ነው። ለዚህ ዋና ማሳያ ደግሞ ሳንቶሪኒ ናት። ምናልባትም እነዚህን በነጭ ኖራ የተቀቡ ውብ ቤቶች ምስል አይተውት ውበቱንም አድንቀውት ይሆናል። አዎ፣ ይህ ሳንቶሪኒ ነው። ሳንቶሪኒ በሳይክላዲክ ውስጥ የምትገኝ የእሳተ ገሞራ ደሴት በአስደናቂ የምሽት ፀሐይ እይታ፣ በኖራ በተቀቡ ሕንፃዎችና በሰማያዊ ቀለም በተቀቡ አብያተ ክርስቲያናት ትታወቃለች። ይህ ማራኪ መዳረሻ ለዋና፣ ለመርከብ ጉዞ፣ ለእግር ጉዞና ለወይን ጠጅ ቅምሻን ጨምሮ ለተለያዩ እንቅስቃሴዎች በየዓመቱ በሚሊዮን የሚቆጠሩ ቱሪስቶችን ታስተናግዳለች። ሚኮኖስ። ሚኮኖስ ሌላኛዋ ታዋቂ የሳይክላዲክ ደሴት ናት። በደማቅ የምሽት ሕይወት እና ውብ የባህር ዳርቻዎቿም ትታወቃለች። የደሴቲቱ ማራኪ windmills፣ ጠባብ የኮብልስቶን ጎዳናዎች እንዲሁም ዘመናዊ ሱቆች ከመላው ዓለም የሚመጡ ጎብኚዎችን ይስባሉ። ሚኮኖስ እንደ wind surfing እንዲሁም kite surfing ባሉ የውሃ ስፖርቶች ለመደሰት ተመራጭ መዳረሻ ናት። ዴልፊ። የዩኔስኮ የዓለም ቅርስ ቦታ የሆነው ዴልፊ በጥንቷ ግሪክ የዓለማችን ማዕከል ተደርጋ ትቆጠር ነበር። ይህ ስፍራ የአማልክትን ፈቃድ ታስተላልፋለች ተብሎ የሚታመንባት Oracle of Delphi የምትባል የእምነት እናት መኖሪያ ነበረ። ጎብኚዎች የአፖሎ ቤተ መቅደስ፣ የቲያትርና የስቴዲየም ፍርስራሽ ማሰስ እንዲሁም ስለ ዴልፊ በግሪክ አፈ ታሪክና ታሪክ ውስጥ ስላላት ጠቀሜታ ማወቅ ይችላሉ። ተሰሎንቄ። በግሪክ ውስጥ ሁለተኛዋ ትልቋ ከተማ የሆነችው ተሰሎንቄ ከተማ ከጥንት ጀምሮ የበለጸገ ታሪክ ያላት ደማቅ ከተማ ነች። በአንድ ወቅት በ Roman Empire ውስጥ የመቄዶንያ ግዛት ዋና ከተማም ነበረች። በመጽሐፍ ቅዱስ በአዲስ ኪዳን ውስጥ ስሟ ብዙ ጊዜ የተጠቀሰ ሲሆን ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ከተማዋን ጎብኝቷል። ወደ ተሰሎንቄ ሰዎችም ሁለት መልእክቶችን ጽፏል። ተሰሎንቄ ከተማ White Tower፣ የአርኪኦሎጂ ሙዚየም እና የአጊዮስ ዲሚትሪዮስ እንዲሁም የአያ ሶፊያ የሚባሉ የባይዜንታይን አብያተ ክርስቲያናትን ጨምሮ የብዙ ታሪካዊና ባህላዊ መስህቦች መኖሪያ ነች። በአሁኑ ጊዜ ተሰሎንቄ በደማቅ የከተማ ሕይወት፣ በጣፋጭ ምግቦችና በሚያምር የባህር ዳርቻዎቿ ትታወቃለች።
ወደ ግሪክ ደውለው ዘመድ ጓደኛ መጠየቅ ቢፈልጉ +30 የስልክ ኮድ ነው። የግሪክ የሰዓት አቆጣጠር በ GMT +2 ላይ ሲገኝ በ GMT +3 ላይ የምትገኘው ኢትዮጵያ በአንድ ሰዓት ትቀድማታለች። ይህም ማለት በኢትዮጵያ ከጠዋቱ 3 ሰዓት በግሪክ ከጠዋቱ 2 ሰዓት ይሆናል ማለት ነው። ነገር ግን በክረምት ጊዜ የሰዓት ዞኑ ከኢትዮጵያ ጋር ተመሳሳይ ነው። ግሪክ በአውሮፓ፣ ኤዥያና አፍሪካ መገናኛ ላይ የምትገኝ በመሆኗ አውሮፓን ለመግባት የሚፈልጉ ስደተኞች ወደ ሀገሪቱ በብዛት ይገባሉ። ከተለያዩ የኤዥያና አፍሪካ ሀገራት የመጡ ስደተኞችም ከቱርክ በባህርና በመኪና ወደ ግሪክ ይገባሉ። ባለፈው 2023 ዓመት ብቻ ከ50 ሺህ በላይ የታወቁ ወይም የተመዘገቡ ስደተኞች በባህር ወደ ግሪክ ገብተዋል። ኢትዮጵያውያንና ኤርትራውያንም ግሪክ ውስጥ በተለይም በአቴንስ ከተማ በብዛት ይኖራሉ። ግሪክ እንደ ኢትዮጵያ የራሷ አልፋቤት ያላት ሀገር ናት። የግሪክ አልፋቤት በ1000 ዓመተ ዓለም የተፈጠረ እንደሆነ ይታመናል። የግሪክ አልፋቤት 24 ፊደላትን ያቀፈ ሲሆን እያንዳንዳቸው ልዩ ቅርጽና ድምፅ አላቸው። የምዕራባውያን ስልጣኔ በመቅረጽ ረገድ በተለይም ስነ ጽሑፍና ፍልስፍና፣ ሂሳብና ሳይንስ እንዲሁም የክርስትና መስፋፋት ላይ ትልቅ ሚና ተጫውቷል። አልፋቤቱ አሁንም ድረስ ግሪክ ውስጥ ጥቅም ላይ ይውላል። ውድ የማራኪ ፕላኔት ተሳፋሪዎቻችን፣ አብራችሁን ወደ ጥንታዊቷ የደሴት እመቤት ግሪክ ስለነበረን የበረራ ጉዞ እያመሰገን፣ ግሪክ ውስጥ የምትኖሩ ከሆነ ወይም ሀገሪቱን የማየት ዕድል ገጥሟችሁ ከነበር comment ላይ ጻፉልን። በቀጣይ በሌላ የበረራ መዳረሻችን እስከምንገናኝ ግሪኮች እንደሚሉት አዲዮ፣ ደህና ሁኑ።